ከሁሉ አስቀድሜ በዚህ የኢትዮጵያ ዲጂታል ትራንስፎርሜሽን ጉዞና ውጥኖች በሚል በተዘጋጀ ደማቅ ኤግዚቢሽንና አውደ ጥናት ላይ ለመሳተፍ ጥሪያችንን አክብራችሁ ስለመጣችሁ በራሴና በዲጂታል ትራንስፎርሜሽን ካውንስሉ ስም የላቀ ምስጋናዬን ለማቅረብ እፈልጋለሁ። ሁላችንም እንደምንገነዘበው የዲጂታል ቴክኖሎጂ እድገት አዳዲስ እድሎችንና ፈተናዎችን የያዘ ነው። እነዚህ እድሎችና ፈተናዎች ላደጉትም ሆነ በማደግ ላይ ላሉ ሀገራት፣ በየትኛውም ስፍራና ደረጃ ለሚገኙ ተቋማት እንዲሁም ግለሰቦች የእድገትም ይሁን የስጋት ምንጭ እየሆኑ መጥተዋል። የዲጂታል ቴክኖሎጂ በአንድ በኩል ለኢኮኖሚ መዳበር፣ ለማህበራዊ እድገትና ለዲሞክራሲ ተሳትፎ አዳዲስ መንገዶችን ሲከፍት፣ በሌላ ጎኑ ደግሞ የሳይበር ወንጀልና የሐሰተኛ መረጃ ለመሳሰሉ አዳዲስ ማህበራዊ ችግሮች በር ከፋች ነው። ኢትዮጵያ ሀገራችን እንደ ሌሎች ሀገራት እድሎቹን ለመጠቀምና ፈተናዎቹን ለማለፍ በርካታ ጥረቶችን እያደረገች ትገኛለች። ከእነዚህ ጥረቶች መካከል የዲጂታል ኢትዮጵያ 2025 ስትራቴጂ ትግበራ አንዱ ነው። መንግስት ሁሉም ኢትዮጵያውያን በዲጂታል ኢኮኖሚ ውስጥ እኩል ተሳትፎ ማድረግ የሚያስችላቸውን የዲጂታል መሰረተ ልማት በፍትሐዊነት ተደራሽ መሆኑን፣ ለዲጂታል ኢኮኖሚው እድገት አስፈላጊ የሆኑ የሕግና የአሰራር ማዕቀፎች መነደፋቸውንና ስራ ላይ መዋላቸውን እንዲሁም ዜጎች መሰረታዊ የዲጂታል እውቀትና ክህሎት ማግኘት መቻላቸውን ማረጋገጥ ይጠበቅበታል። ከዚህ ባሻገር ተገልጋዮች ፈጣን፣ ውጤታማና ካድሎ የጸዳ መንግስታዊ አገልግሎት እንዲያገኙ የህዝብ ተቋማት ቴክኖሎጂውን በተገቢው መንገድ እንዲጠቀሙ በማድረግ የተገልጋዮችን እርካታ ማረጋገጥና ዜጎች በሀገር ግንባታ ሂደት ውስጥ እኩል ሚናና የነቃ ተሳትፎ ማድረግ በሚያስችሉ ምቹ ሁኔታዎች እንዲፈጠሩ የማድረግ ኃላፊነት እንዳለበት መገንዘብ ያስፈልጋል። መንግስታችንም እነዚህን ኃላፊነቶች ለመወጣት የሚያስችሉ የዲጂታል ስትራቴጂዎችን ነድፎ በመንቀሳቀስ በርካታ ስራዎች እየተሰሩ ይገኛሉ። የዲጂታል ኢትዮጵያ 2025 ስትራቴጂ አንዱ ዓላማም መንግስት ከላይ የተዘረዘሩትን ኃላፊነቶች በብቃት እንዲወጣ ምቹ ሁኔታ መፍጠር ነው። በዛሬው ዕለት እዚህ የተገኘነው ባለፉት ጥቂት ዓመታት የዲጂታል ጉዟችን ያከናወናቸውን ጉዳዮች በጥቅል ለማየት እና በተለይም ደግሞ በቀጣይ የምናደርጋቸው የዲጂታል ጉዞ እንዴት በጋራ እንደምንሄድ ለመመካከር ነው። የዲጂታል ኢትዮጵያ 2025 ስትራቴጂ በሚኒስትሮች ምክር ቤት ጸድቆ ወደ ስራ የገባው በሰኔ ወር 2012 ዓ.ም ሲሆን በዚህ በርካታ አዎንታዊ ለውጦች ተመዝግበዋል። በተለይ ለዲጂታል እድገት መሰረት የሆኑትን ጉዳዮች በማልማት ረገድ ብዙ መንገድ ተጉዘናል። የዲጂታል 2025 ስትራቴጂ ሲነደፍ ለዲጂታል ኢኮኖሚው ግንባታ የሚያስፈልገውን መሰረተ ልማት እጅግ ዝቅተኛ ደረጃ ላይ ይገኝ ነበር። በ2012 ዓ.ም በኢትዮጵያ የነበረው የኢንተርኔት ተጠቃሚ ቁጥር ከ17 ሚሊየን የማይበልጥ ነበር። አሁን በሀገራችን ያለው የሞባይል ብሮድባንድ ዳታ ተጠቃሚ ቁጥር 44 ሚሊዮን በላይ ደርሷል። በስትራቴጂው የመጀመሪያው ዓመት የዲጂታል ክፍያ አገልግሎት በጣም ዝቅተኛ ደረጃ የነበረ ሲሆን አሁን በዲጂታል ክፍያው የሚንቀሳቀሰው የገንዘብ መጠን በወረቀት ከሚንቀሳቀሰው የገንዘብ መጠን በእጅጉ ላቅ ያለ ነው። ከተጠቃሚም አንጻር የቴሌብርን ብቻ እንኳ ብንመለከት ከ52 ሚሊዮን በላይ ደንበኞች አፍርቷል። በተጨማሪም የመንግስት አገልግሎቶችን digitalize በማድረግም ሆነ በኤሌክትሮኒክስ ንግድ ዘርፉም በርካታ እድገቶች የታዩ ሲሆን የግሉ ዘርፍ የዳታ ማዕከላትን በማስፋፋት እና አዳዲስ የዲጂታል አገልግሎቶችን በማቅረብ ረገድ ያለው ተነሳሽነትና አስተዋጽኦ በእጅጉ ጨምሯል። እነዚህ እድገቶች በተሟላ ሁኔታ የምንፈልገው ደረጃ ላይ ባይደርሱም በቀጣይ ለሚደረገው የዲጂታል ኢኮኖሚ ግንባታ ወሳኝ መሰረት የጣሉ በመሆናቸው በቀጣይ ለሚነደፈው የዲጂታል ኢትዮጵያ 2030 ስትራቴጂ ጠንካራ መሰረት ይሆናሉ ብለን እናምናለን። በ2012 ዓ.ም በሀሳብ ደረጃ የነበረው የፋይዳ ብሔራዊ መታወቂያ አሁን ላይ በኢትዮጵያ እየተተገበሩ ካሉና በዲጂታል ኢትዮጵያ ስትራቴጂ ከተለዩ ቁልፍ የዲጂታል መሰረተ ልማቶች ውስጥ ዋነኛው ነው።
ፕሮግራሙ በ2014 ዓ.ም በጠቅላይ ሚኒስትር ጽሕፈት ቤት እየተመራ በብሔራዊ ደረጃ መተግበር ከጀመረ 2 ዓመታት በላይ ሆኖታል። በዚህም ጊዜ የሲስተም፣ የመረጃ ቋትና የሙከራ ትግበራ አጠናቆ በሙሉ ኢትዮጵያ ከ1000 በላይ የምዝገባ ጣቢያዎች ላይ ምዝገባ በማከናወን በአሁኑ ሰዓት ከ11.5 ሚሊየን በላይ ዜጎች ተመዝግበዋል። በዚህ አጋጣሚ ይህ ፕሮግራም በሀገራችን ኢኮኖሚያዊ ብልጽግናን ለማረጋገጥ ያለው አስተዋጽኦ የላቀ መሆኑን በመረዳት፣ ከዚህም በተጨማሪ ለ security ወይም ለብሔራዊ ደህንነትም ትልቅ ፋይዳ ያለው በመሆኑ በክልሎችና በከተማ አስተዳደሮች የሚደረገውን ትግበራ ከፍተኛ አመራሩ መደገፍና መምራት እንደሚገባውና በቀጣይ አንድ ዓመት ውስጥ ሁሉም ክልሎች በተቻለ መጠን በውስጥ የሚገኝ ማንኛውንም ነዋሪ እንዲመዘገብ በእቅድ ደረጃ ይዞ እንዲሰራ ለማሳሰብ እወዳለሁ። የዲጂታል ትራንስፎርሜሽኑ አፈጻጸም በርካታ ተግዳሮቶች ገጥመውት ነበር። እነዚህን ችግሮች ለመፍታት በመጀመሪያ የዲጂታል ትራንስፎርሜሽን ግብረ ኃይል ተቋቁሞ በርካታ ስራዎችን ያከናወነ ሲሆን፣ በግብረ ኃይሉ ልምድም ላይ በመመስረት ሀገራችን የዲጂታል ትራንስፎርሜሽን ካውንስል ተቋቁሞ ወደ ስራ ተገብቷል። የዲጂታል ትራንስፎርሜሽን ካውንስሉ በዋናነት በሀገራችን የሚካሄዱ የዲጂታል ትራንስፎርሜሽን ስራዎች የተቀናጁ፣ ደህንነታቸው የተጠበቀ፣ የሀብት ብክነትን የማያስከትሉ፣ የዜጎቻችንን ተጠቃሚነት የሚያረጋግጡና ፈጣን ለውጥ የሚያመጡ እንዲሆኑ ሀገራዊ የአፈጻጸም አቅጣጫዎችን ማስቀመጥና ተግባራዊነታቸውን መከታተል ነው። ካውንስሉ የጀመረውን ስራ የበለጠ ውጤታማ ለማድረግ በስሩ የተለያዩ የመንግስት ተቋማትና የግሉ ዘርፍ አባል የሆኑባቸው የንዑስ አደረጃጀቶችን ፈጥሮ ወደ ስራ ገብቷል። መንግስት በቀጣይ ይህንኑ አሰራር አጠናክሮ የሚቀጥል ሲሆን፣ ክልሎችም ይህንኑ ተሞክሮ ወደ አካባቢያችሁ በማውረድ መተግበር ከማይቀረው የዲጂታል ዓለም በተናጥል ሳይሆን እንደ ሀገር የተቀናጀና የተናበበ ስራ ለመስራት ምቹ ሁኔታን ለሁላችንም የሚፈጥር መሆኑን ማሳሰብ እፈልጋለሁ። በስራ ሂደቱም የሚፈጠሩ አደረጃጀቶች በየክልሉ ከሚያደርጉት አስተዋጽኦ በተጨማሪ በሀገር አቀፍ ደረጃ ለምናደርገው የቅንጅት፣ የትብብርና የድጋፍ ስራዎች ለማሳለጥ ዋና መድረክ ሆነው የሚያገለግሉ ይሆናል። ዛሬ የዲጂታል ትራንስፎርሜሽን ጉዟችንን የበለጠ የሚያራምዱና የዲጂታል ትራንስፎርሜሽኑ አካል የሆኑ ሁለት ቁልፍ ስትራቴጂዎች ጥናት ተጠናቆ በዲጂታል ትራንስፎርሜሽን ካውንስሉ ይሁንታ አግኝተው ለመጨረሻ የመንግስት ውሳኔ ቀርበዋል። የዲጂታል መንግስት ስትራቴጂ ዲጂታል ቴክኖሎጂዎችን በመጠቀም የመንግስት አገልግሎቶችን ማዘመንና የመንግስት አገልግሎት አሰጣጥን ማሻሻል ላይ ያተኩራል። ስትራቴጂው ይበልጥ ቀልጣፋ፣ ግልጽነት የተላበሰና ዜጋን ያማከለ፣ ህዝቡን በተሻለ መልኩ የሚያገለግል የመንግስት አሰራር ለመፍጠር ያለመ ነው። ይህም ከሲቪል ሰርቪስ ሪፎርማችን ጋር ተቀናጅቶ የሚተገበር ነው። የኤሌክትሮኒክስ ንግድ ስትራቴጂ ዓላማ ደግሞ ዲጂታል ቴክኖሎጂዎችን፣ ፈጠራ የታከለባቸው የንግድ ሞዴሎችንና አዳዲስ የገበያ አዝማሚያዎችን በመጠቀም ተወዳዳሪና የበለጸገ ሀገር የሀገር ውስጥና ዓለም አቀፍ የኤሌክትሮኒክስ ንግድ ገበያ በኢትዮጵያ መፍጠር ማስቻል ነው። የስትራቴጂዎቹ ትግበራም የአገልግሎት አሰጣጥን በማሻሻል፣ የንግድ አሰራርን በማዘመንና የበለጠ አሳታፊና የበለጸገ ማህበረሰብ በመፍጠር ረገድ የሚኖራቸው ሚና ከፍተኛ ሲሆን፣ ሀገራችንም የዲጂታል ኢኮኖሚውን ሙሉ አቅም እንድትጠቀም የሚያግዙ በመሆኑ የዲጂታል ትራንስፎርሜሽን ጉዟችን ወሳኝ እርምጃ ተደርገው የሚወሰዱ ናቸው። እነዚህ ሁለት ስትራቴጂዎች ስለተነደፉና ስለታተሙ ብቻ በራሳቸው ለውጥ የሚያመጡ አይደሉም። የራሳችን ልምድ እንደሚያሳየን ስትራቴጂዎቹ እንዲተገበሩና የሚፈለገውን ለውጥ እንዲያመጡ በሁሉም ደረጃ የሚገኙ የመንግስት ተቋማት፣ የግሉ ዘርፍ፣ የሲቪክ ማህበራት እና ዜጎች ጨምሮ የሁሉንም ባለድርሻ አካላት ትብብርና ቁርጠኝነት ይጠይቃሉ። የዲጂታል መንግስትና የኢኮሜርስ ስትራቴጂዎች በቀጣይ በሚኒስትሮች ምክር ቤት ቀርበው የሚጸድቁ ሲሆን፣ ሁሉም ባለድርሻ አካላት በሚገባ እንዲገነዘባቸውና እንዲተገብራቸው ስትራቴጂዎቹ ከጸደቁ በኋላም ተከታታይ የሆነ የአቅም ግንባታ መድረኮች እንደሚኖሩን በዚህ አጋጣሚ ለመግለጽ እወዳለሁ። የዲጂታል ኢትዮጵያ 2025 ስትራቴጂ የመጨረሻው የስትራቴጂ ትግበራ ዓመት ላይ እንገኛለን።
ይህን ስትራቴጂ የሚተካና በቀጣይ 5 ዓመት ስራ ላይ የሚውል የዲጂታል ኢትዮጵያ 2030 ስትራቴጂን ለመንደፍ በዝግጅት ላይ እንገኛለን። በመሆኑም በዚህ ስትራቴጂ ሂደት ውስጥ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን ለማስተላለፍ እፈልጋለሁ።